በኢትዮጵያ 8 ሚሊዮን ዓመት ዕድሜ ያለው የጦጣና ሌሎች አጥቢ እንስሳት ቅሪተ አካል ተገኘ። 8 ሚሊዮን ዓመት ዕድሜ ያለው የጦጣ ape ና ሌሎች አጥቢ እንስሳት ቅሪተ አካል በኢትዮጵያ መገኘቱን የቅርስ ጥናትና ጥበቃ ባለስልጣን አስታውቋል። ባለስልጣኑ በላከው መግለጫ ቅሪተ አካሉ በኢትዮጵያውያንና በጃፓናውያን ተመራማሪዎች በተመራ ቡድን በምዕራብ ሐረርጌ ዞን ሜሶ ወረዳ ጉለልቻ ቀበሌ ገበሬ ማህበር ውስጥ ጨሮራ መካነ ቅርስ ነው የተገኘው። ግኝቱ ከሰሃራ በታች ባሉ ሀገራት ለመጀመሪያ ጊዜ መሆኑንም ነው የቅርስ ጥናትና ጥበቃ ባለስልጣን ያስታወቀው። ይህ አዲስ የተገኘው የጦጣ ቅሪተ አካል ዝርያዎች በ10ና 7 ሚሊዮን ዓመታት መካከል ለመጀመሪያ ጊዜ በአፍሪካ ተከስተው ነበር የሚለውን ሳይንሳዊ ሀሳብ የሚያጠናክር ነው ተብሏል። እንደ አውሮፓውያኑ አቆጣጠር በ2006 በተደረገ ጥናት የተገኘውና ጨሮራ ፒቲከስ በመባል የተሰየመው የጎሬላ ዝርያ መነሻ ይሆናል ብሏል ባለስልጣኑ። ይህ ዝርያም ዕድሜው 8 ሚሊዮን ዓመት መሆኑ አዲስ በተደረገ የጥናት ውጤት መረጋገጡንም ባለስልጣኑ አስታውቋል። የጮራ ፒቲከስ ቅሪተ አካል መገኘት የሰው ወይም የጦጣ ዝርያ መነሻን የሚያሳዩ ቅሪተ አካላት በአካባቢው ወደፊት ሊገኙ እንደሚችሉ ተስፋን የሚሰጡ ናቸውም ተብሏል። ከጨሮራ ፒቲከስ ዘጠኝ ጥርሶች ውስጥ የማኘኪያ የመንጋጋ ጥርሶቻቸው የጎሬላ ጥርስ መጠን ያላቸው ሲሆን አፈጣጠራቸውና ቅርጾቻቸው አሁን ካሉት ይበልጥ ጠንካራና ቃጫማ ምግብ ያዘወትሩ እንደነበረ እንደሚያሳይም በጥናቱ ተዘርዝሯል። በተጨማሪም እንደ አውሮፓውያን አቆጣጠር ከ2010 እስከ 2015 በተደረገ ጥናትም ከጦጣ ዝርያው በተጨማሪ የአዳዲስ አጥቢ እንስሳት ቅሪቶች መገኘታቸውንም ባለስልጣኑ አስታውቋል። እነዚህም የዝሆን፣ ጉማሬ፣ አሳማ፣ ፈረሶች፣ የሜዳ ፍየል፣ የአይጥ፣ የጥንቸሎች፣ የስጋ በል እንስሳት እንዲሁም ዝንጀሮዎችን የሚወክሉ ብዙ ቅሪተ አካል መገኘታቸው በመግለጫው ተካቷል። የቅሪተ አካላቱ ዕድሜም አካላቱ የሚገኙባቸው የአፈር አነባብሮዎች አቅፈው የተገኙ የእሳተ ገሞራ አለቶች ፖታሲየም አርጎን በሚባል የዕድሜ ቀመር ዘዴ የተለካ ሲሆን ይህም እሳተ ገሞራው የፈነዳበትን ጊዜ ዕድሜ ማወቅ አስችሏል። እንዲሁም የመሬት ሰሜናዊና ደቡባዊ ሰባት አቅጣጫዎች በየጊዜው በረጅም ዓመታት ውስጥ የሚለዋወጡ ሲሆን እነዚህን ለውጦች ለማወቅና ለመቀመር በጮራ አካባቢ በተከናወነ ጥናት በሌላ ቦታ ከተሰሩ ጥናቶች ጋር በማነጻጸር የተጠቀሰው ዕድሜ መስጠት መቻሉን በመግለጫው ተብራርቷል። ይህ ግኝት በሰው ዘር አመጣጥ ላይ ለሚነሱ አንዳንድ ሳይንሳዊ ክርክሮች ምላሽ ይሰጣል ተብሎ እንደሚታመንበትም ባለስልጣኑ በመግለጫው አትቷል። ግኝቱ የሀገራችንን ተመራማሪዎች ይበልጥ የሚያበረታታ መሆኑን የገለጸው ባለስልጣኑ ከውጭ ወደ ሀገራችን የሚገቡ ተመራማሪዎችን ቀልብ የሚስብና አገሪቱን መልካም ገጽታ ከመገንባት አኳያ ከፍተኛ መሆኑን ገልጿል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።